السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ሙሐረም 19 1437 ክፍል 7 የነዋቅዱል እስላም ትምህርት ነው። ባለፈው ሳምንት ከእስልምና የሚያወጣውን ሁለተኛውን ነጥብ አይተን ወይም ወደ አላህ ሱብሓነሁ ወተዓላ ለመድረስ መሀል ላይ ወልዮችን፣ ሷሊሖችን፣ ደጋግ ሰዎችን ማስገባትና አላህን በእነሱ ይሁንብህ ብሎ መጠየቅ ተገቢ ነው፣ አስፈላጊ ነው፣ ምንም ችግር የለውም የሚሉ ሰዎች የሚያነሷቸው ሹብሃዎችን፣ ማምታቻዎችን አንስተን መልስ ሰጥተናል። ኢንሻአላህ ተዓላ ዛሬ የምናየው ሶስተኛውን ከእስልምና የሚያወጣውን ተግባር ሲሆን ከዛ በፊት ግን ነቢዮችን፣ ሹሃዳዎችን በተመለከተ ሌላ የሚያነሱት አንድ ብዥታ አለ። እሱን አንስተን መልስ ሰጥተን ኢንሻአላህ ሰዓቱ ከበቃን ወደ ሶስተኛው ነጥብ እንሸጋገራለን። የሞቱ ሰዎችን ወደ አላህ አቃርቡኝ ማለት አይቻልም። በእነሱ እስቲዓና ማድረግና ከጭንቅ አውጡኝ ድረሱልኝ ማለትም አይቻልም ብንል እንኳ ነቢዮች እንደዚሁ በአላህ መንገድ ላይ እየታገሉ የሞቱ ሹሃዳዎች ቢሞቱም አልሞቱም በህይወት ነው ያሉትና ነቢዮችን ድረሱልኝ ብንል ጠብቁኝ ብንል ልክ በህይወት እንዳሉ ነውና የሚቆጠረው ምንም ችግር የለውም የሚል ሹብሃ ያነሳሉ። አላህ Subhanahu Wa Ta'ala በተከበረው ቁርአኑ ወላ ተሕሰበነ አለዚነ ቁቲሉ ፊ ሰቢልላሂ አምዋታ ብሏል። በአላህ መንገድ እየታገሉ የሞቱ ሸሂዶች ሙታን እንዳይመስሉህ ብሏል። እንደዚሁ አላህ Subhanahu Wa Ta'ala የነቢያትን ሰውነታቸው በአፈር እንዳይበላ አድርጓል። እንደዚሁ ነቢያትም ረሱላችን ዓለይሂ ሰላቱ ወሰላም ወደ ሰማይ በወጡ ጊዜ ለይለተል ኢስራ ከነቢዩ ጋር ተሰብስበው ሶላት አብረው ሰግደዋል። ኢላ አኺሪሂ እያሉ ነቢያት በህይወት ነውና ያሉት ቢሞቱም እነሱን እስቲጋታ ማድረግ ምንም ችግር የለውም የሚል ሹብሃ ያነሳሉ። ሲጀምር እነሱ በሞተ ሰው እስቲጋታ ማድረግ አላህን ሱብሓነሁ ወተዓላ በእነሱ ይሁንብህ ብሎ መጠየቅ አግዙኝ ማለት ይቻላል ነው የሚሉት። እንደው እናንተ እንደምትሉት ይከለከላል እንኳ ብንል ነቢዮችና ሹሃዳዎች ወልዮች አኺራ ላይ ህይወት ስላላቸው በእነሱ ተወሱል ማድረግ ይቻላል ይላል። እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም የቅያማ ቀን ሸፋዓ ማድረግ የሚችሉ ከሆነ ዛሬ በአዱንያ እያለን ያ ረሱላላህ ሸፋዓ ሁኑን ብንል ችግር የለውም ይላል። ይሄም ባለፈው አንስተነዋል። ሸፋዓ የአላህ ሐቅ ነው። ከአላህ ከራሱ ነው እንጂ የሚጠየቀው ከመኽሉቅ አይጠየቅም። የቅያማ ቀን ደግሞ አደምን፣ ኑሕን፣ ነቢዩን ሸፋዓ የሚጠይቁት የሰው ልጆች በህይወት ስላሉና አላህ አጠገብ ስላሉ አላህ Subhanahu Wa Ta'ala ፈቅዶም ስለሚያደርጉት ነው። ላኪን አዱንያ ላይ ሆነን ነቢዩን ሸፋዓ ሁኑኝ ብለን መጠየቅ አንችልም። አላህን ነው የቅያማ ቀን የነቢዩን ሸፋዓ ስጠን ብለን የምንጠይቀው። ይህን ነጥብ በምናይበት ጊዜ አዎን ነቢያት አኼራ ላይ ልዩ የሆነ ህይወት ይኖራሉ። እንደ ተራው ሰው አይደለም። ሹሃዳዎችም ፊ ሰቢልላህ የሞቱ ሰዎችም ልዩ የሆነ ሐያት ይኖራሉ። እንደ ተራ ሰው አይደለም። የአኼራ የበርዘኽ ህይወታቸው እንደ ተራ ሰው አይደለም። ይህ ማለት ግን አዱንያ የነበራቸው ህይወትና ከሞት በኋላ ያላቸው ህይወት አንድ ነው ማለት አይደለም። እንደዚሁ ደግሞ አሁን ያሉበት የሞት ዓለም ህይወታቸውና የሰው ልጆች የቅያማ ቀን ከተቀሰቀሱ በኋላ የሚኖራቸው ህይወትም አንድ ነው ማለት አይደለም። ነቢዮች፣ ሹሃዳዎች ሞተዋል። አኼራ ላይ ልዩ የሆነ ህይወትን እየኖሩ ነው። ይህ የአኼራ ልዩ ህይወታቸው ከአዱንያ ህይወትም ለየት ያለ ነው። የቅያማ ቀን የሰው ልጆች ተቀስቅሰው ከሚኖሩት ህይወት ጋርም ለየት ያለ ነው። አሁን ያሉበትን ህይወታቸውን ከአዱንያ ህይወታቸው አሊያ ደግሞ ከቅያማ ቀን በኋላ ከሚኖረው ህይወታቸው ጋር ማመሳሰል አንድ ማድረግ በፍጹም ተገቢ አይደለም። ናም ረሱሉ ዓለይሂ ሰላቱ ወሰላም ከሞቱ በኋላ አላህ Subhanahu Wa Ta'ala የበርዘኽ ልዩ ህይወት ሰጥቷቸው እንደሚኖሩ ሹሃዳዎችን በዚህ መልኩ እንደሚኖሩ ማንም አይጠራጠርም። ነቢ ሰለላሁ ዐለይሂ ወሰለም መሞታቸውን ሁሉም ያውቃል።
ዑለሞችም የተስማሙበት ጉዳይ ነው። አላህ በቁርአን የነገረን ጉዳይ ነው። አንዳንድ ጭራሽ ድንበር ያለፉ ተሰውፍ ያለባቸው ሰዎች ነብዩ ሰለላሁ ዐለይሂ ወሰለም አልሞቱም ብለው ማመናቸው ትልቅ ስህተት ነው። ነዓም ሞተዋል። ከዛ በኋላ ግን አላህ ሱብሓነሁ ወተዓላ ዓለም አልበርዘኽ ላይ አኺራ ላይ ልዩ የሆነ ሐያትን ሰጥቷቸው ይኖራሉ፣ ሁሉም ነቢያት ማለት ነው። ይህ ህይወታቸው እንደ አዱንያ ህይወት አይደለም። የቅያማ ቀንም የሚኖሩት አይነት ህይወት አይደለም። ሐቂቃውና ምንነቱን አላህ እንጂ ማንም አያውቀው ነው። ረሱላችን ዓለይሂ ሰላቱ ወሰላም ኢማም አቡ ዳውድ በዘገቡትና ኢብኑ ተይሚያ ሌሎችም ሶሒህ ባሉት ሐዲስ ما من أحد يسلم علي إلا رد الله علي روحي حتى أرد عليه السلام፣ ማንም እኔ ላይ ሰላምታ ማንም ለኔ ሰላምታ አያቀርብም፣ السلام على رسول الله ወይም السلام عليك أيها النبي አይልም፣ አላህ ስብሓነሁ ወተዓላ ሩሔን ነፍሴን መልሶልኝ ሰላምታውን ብመልስለት እንጂ ይላሉ። ከዚህ ሐዲስ እንደምንረዳው ነቢ ዓለይሂ ሰላቱ ወሰላም ሙተዋል። ነፍሳቸውና አካላቸው ተለይቷል። እንደ አስፈላጊነቱ ግን አንዳንዴ ነፍሳቸው ወደ አካላቸው የሚመለስበት ሁኔታ አለ። ይህም በአላህ ፈቃድ ነው። ሐዲሱ ላይ እንዳለው ኢላ ረደላሁ ዐለየ ሩሒ፣ አላህ ሩሔን መልሶልኝ ሰላምታውን ብመልስለት እንጂ ይላል። ከዚህ ሐዲስ እንደምንረዳው ረሱል ዓለይሂ ሰላቱ ወሰላም የአኼራ ህይወታቸው ለየት ያለ ህይወት ነው። አዱንያ ላይ ሰላም አለይኩም ሲባሉ ወአለይኩም ሰላም ብለው እንደሚመልሱት አይደለም ሰላምታን የሚመልሱት። የአኼራ ህይወታቸውና የአዱንያ ህይወታቸውን አለመለየት ትልቅ ስህተት ነው። ማንኛውም ሰው ሲሞት ነፍስያውና አካሉ ይለያያሉ። መስማት አይችልም። ወከዛልክ ከሰራው ስራ ጋር ይገናኛል። ሰዎች ድረስልኝ ቢሉት መድረስ አይችልም። በል ራሱን እንኳ መጥቀምና መጉዳት አይችልም። ነቢያት ለየት ያለ ህይወትን ይኖራሉ ማለት አዱንያ ላይ ማድረግ የሚችሉትን ሁሉ ያደርጋሉ ማለት አይደለም። ነቢዮችና ሷሊሖች እንደዚሁ ወልዮች የሰው ልጆች ሁሉ ምርጥ ናቸው። እነሆ የነዚህ ሰዎች ሩሓቸው ያለችው አዕላ ዕልይን ሰማይ ላይ ነው ሩሓቸው የሚኖረው። ሩሓቸው ሰማይ የምትኖር ሆና ምድር ላይ የሚኖሩ የሰው ልጆች ሲጠሯቸው ይሰማሉ፣ ይጠቅሟቸዋል፣ ይጎዷቸዋል፣ ከጭንቅ ያወጧቸዋል ማለት ትልቅ የሆነ ስህተት ነው። ወሁም ዐን ዱዓኢሂም ጋፊሉን ብሎ አላህ ሱብሓነሁ ወተዓላ ከሚጠሯቸው ሰዎች ጥሪ የዘነጉ ናቸው። በራሳቸው ሓጃ ገብተዋል። የሞተን ሰው ሩቅ የሆነን ሰው ነብይም ይሁን ሷሊሕም ይሁን መጥራት ድረስልኝ ማለት ጠብቀኝ ማለት ከጭንቅ አውጣኝ ማለት ጥመት ነው። የሚጠራው አካልም የሚጠራውን ሰው ድምፅ አይሰማም፣ ሊደርስለትም አይችልም። ከነቢያትና ከሹሃዳዎች ውጭ ያሉት ደግሞ ቀብራቸው ላይ ሰውነታቸውም አፈር ይበላዋል። ይሄን እንኳ መከላከል አይችሉም ለራሳቸው። ይህ ሆኖ ሳለ ወልዮችን ሳሊሖችን ድረሱልኝ ማለት ጠብቁኝ ማለት የአቅልን መበላሸት የሚያሳይ ነው። የነቢያትን በምናይበት ጊዜ ስጋቸውን አካላቸውን አፈር ባይበላውም እንደ ሌሎች ሙታኖች ባይሆኑም ላኪን የሰው ልጆች ቢለምኗቸው ቢጠሯቸው ሊሰሙ አይችሉም። እነሆ እነሱ ያሉት ረፊቀል አዕላ ላይ ነው። ቅድም እንዳልነው ሩሓቸው ያለችው ሰማይ ላይ ነው። ሩሓቸው ሰማይ ላይ ነው ያለችው። እንደዚሁ ደግሞ አካላቸው ምድር ላይ ቀብራቸው ላይ ነው ያለው። ምድርም አትበላውም ማለት ደግሞ ይጠቅማሉ ይጎዳሉ ማለት አይደለም። እነሱንም መለመን ይቻላል ማለት አይደለም። የሞተና በህይወት ያለ ሰው እኩል ነው። ሙሳ ዓለይሂ ሰላም ነቢዩን የኢስራ ዕለት ጠቅሟቸዋል። ኡመትህ 50 ሰላት አይችልም አስቀንስ ብሏቸዋል እያሉ ሙታን ይጠቅማሉ ብለው እስትድላል ያደርጋሉ። እነሆ የአኼራው ህይወት ልዩ የሆነ ህይወት ነው። የነቢያት አካላቸው ያለው ምድር ላይ ነው። ነፍሳቸው ያለችው ሰማይ ላይ ነው። ነፍሳቸው ሰማይ ላይ ሆና አካላቸው ምድር ላይ ሆኖም ነፍስና አካላቸው የሚገናኙበት ሁኔታ አለ። ሙሉ በሙሉ ነፍሳቸው ከሰማይ ወርዳ ከአካላቸው ጋር ተገናኝታለች ማለትም አይደለም። አሊያ ደግሞ አካላቸው ወደ ሰማይ ወጥቷል ማለትም አይደለም። የነቢያት የሹሃዳዎች የአኼራ ህይወት ልዩ ነው፣ ገይብ ነው። እንዴት እንደሆነ አናቅ። ሙሳ ነቢዩን ጠቅሟልና የሞቱ ሰዎች አዱንያ ላይ ያሉ ሰዎችን ይጠቅማሉ አንልም። እነሆ ሙሳና ነቢ ዓለይሂ ሰላቱ ወሰላም ተገናኝተዋል። አጠገባቸው ነው ያለው፣ ተነጋግረዋል። አሁን ያሉ ሰዎች ነቢያት ይጠቅማሉ ብለው የሚናገሩት ይጠቅሙኛል የሚሏቸው ሙታንን ማሰማት አይችሉም። እነሱን ማግኘት አይችሉም፣ ማናገር አይችሉም። ቢጠሯቸው መልስ አይሰጧቸው።
ሙሳና ነቢ ግን ተገናኝተዋል፣ ተነጋግረዋል፣ መልስ ተሰጣጥተዋል። እንደዚሁ ደግሞ ኻስ የሆነ ሐያት ነው። ምን አይነት እንደሆነ ሐቂቃውን ከይፍያውን አናቀው። እንዴት ብለን የሁሉ ልዩነት እያለ ሙሳን ይጠቅማሉ ብለን ከዛም ኻስ የሆነን ነቢዩ አጠገቡ ሆነው የሰሙትን ያናገሩትን ደሊል እናደርጋለን። አላህ ስብሐነሁ ወተዓላ ወማ የስተዊል አሕያ ወለል አምዋት፣ በህይወት ያሉና የሞቱ ሰዎች እኩል አይደለም ብሏል። እንደዚሁ አምዋቱን ገይሩ አሕያ ወማ የሽዑሩነ አያነ ዩብዐቱን ብሏል። ሙተዋል፣ በህይወት አይደለም ያሉት፣ ሐታ እንደው መች እንደሚቀሰቀሱም አያውቁም ብሏል። የስአሉነከ ከአነከ ሐፊዩን ዐንሃ ቁል ኢነማ ዕልሙሃ ዒንደ ረቢ። እንደው ስለ ቅያማ በድብቅ የተነገረህ መስሏቸው ደጋግመው ይጠይቁሃል። አረ እንደው የቅያማ እውቀት አላህ ዘንድ ነው ያለው፣ መች እንደሆነች አላቅም። ላ ዩጀሊሃ ሊወቅቲሃ ኢላ ሁ ተቁለት ፊ ሰማዋት ወልአርድ። የቅያማ ጉዳይ ሰማይ ላይም ምድር ላይም ያሉ ሰዎችን አስጨንቋል፣ ከብዷል። ማንም መች እንደሆነች አያውቅም፣ መች እንደሚቀሰቀሱም አያውቁም። እኛ ይጠቅሙናል፣ ይጎዱናል፣ ይረዱናል የምንላቸው የሞቱ ሰዎች ማለት ነው። ቅድም ያነሳነውን ሰዎች እኔ ላይ ሰላምታ ሲያቀርቡ ነፍሴን መልሶልኝ ሰላምታውን መልሳለሁ የሚለውን ሐዲት አስመልክተው አብዱላህ አባበጢን ረሒመሁላህ ተዓላ ሲናገሩም ይላሉ هذا يدل على أن روحه ليست دائمة في قبره። የነቢዩ ሰለላሁ ዐለይሂ ወሰለም ሩህ ሁሌም ከአካላቸው ጋር ቀብራቸው ውስጥ እንዳሌለች ያሳያል ይላል። ነፍሳቸው ሰማይ ላይ እንዳለች ከሐዲቶች እንረዳለን አሉ። ሆኖም ግን ወለሃ ኢትሳሉን ቢልጀሰድ፣ ነፍስና አካላቸው ትስስር አለው፣ ግንኙነት አለው። ወላሁ አዕለሙ ቢሐቂቀቲ ዛሊክ፣ የዚህን ሐቂቃ ግን አላህ ነው የሚያውቀው። እንዴት ነው ሩሓቸው ሰማይ ላይ ነው፣ አካላቸው ምድር ላይ ነው፣ በሁለቱ መሃል ግን ግንኙነት አለ የምንለው እንዴት ነው ካለን ወላሁ አዕለሙ ቢሐቂቀቲ ዛሊክ፣ ሐቂቃውን አላህ ነው የሚያውቀው። የገይብ ጉዳይ ነው፣ ለየት ያለ ሐያት ነው። ከዱንያውም ከቅያማ ቀን በኋላ ከሚኖረውም ህይወት የተለየ ነው። በዐቅላችን ልንደርሰው አንችልም፣ ተመራምረንም ልናቀው አንችልም። አላህ ስብሓነሁ ወተዓላ ወየስአሉነከ ዐኒ ሩሕ ቁል ሩሑ ሚን አምሪ ረቢ ብሏል። ስለ ሩሕ ይጠይቁሃል፣ አላህ ነው የሩሕን ምንነት የሚያውቀው ብሏል። እዘን ነቢያትና ሹሃዳዎች ሩሓቸው ሰማይ ላይ እንደሆነች በህይወት እንዳሉ እንደ ሌሎች ሙታን እንዳልሆኑ ነግሮናል። ምን አይነት ሐያት ነው? ለየት ያለ ሐያት ነው። በዚህ ጉዳይ ላይ ጠለቅ ብለን ልንገባ የማናውቀውን ነገር ልንናገርና እንደው ቁርአን ላይ ተነግሯል፣ ሐዲስ ላይ ተነግሯል፣ ነቢዮች ሹሃዳዎች በህይወት አሉ እነሆ እስቲጋታ እናደርጋለን በእነሱ ይደርሱልናል ልንል አይገባንም። ዝርዝሩ ያልመጣልን ነገር ውስጥ ልንገባ አይገባ። ኸበሩ የደረሰንም ብቻ ነው ልንናገር የሚገባ። ነቢ ዓለይሂ ሰላቱ ወሰላም ሰላም ያላቸውን ሰው ሰላምታ እንደሚመልሱ አላህ ፈቅዶ ሩሓቸውን መልሶ እሳቸው ላይ ሰላት አለ ነቢ ያወረደን ሰው እንደሚያውቁ መሰል የሆኑ በሐዲስ የተጠቀሱ ነገሮችን ብቻ ነው ምናምነው የምንናገረው። እዚህ ላይ ቅያስ ማድረግ አንችልም። ሌላውን ከዚህ ጋር አያይዘን መናገር አንችልም። ኢብኑ ሐጀር ረሒመሁላህ ተዓላ ፈትሐል ባሪ ላይ ምን ይላሉ? لأنه بعد موته وإن كان حيا فهي حياة أخروية لا تشبه الحياة في الدنيا ይላል። እነሆ ነቢ ዓለይሂ ሰላቱ ወሰላም ከሞቱ በኋላ በህይወት እንኳ ቢኖሩ የእሳቸው የነቢያት የአኼራ ህይወት ሐያቱን ኡኽረዊያ አኼራዊ ሐያት ነው። ላ ተሽበሁ الحياة في الدنيا ከዱንያ ህይወት ጋር አይመሳሰልም። አዱንያ ላይ የሰው ልጆች ነፍሳቸውና አካላቸው አንድ ላይ ይኖራል። የቅያማ ቀን ደግሞ የሰው ልጆች ሩሓቸው ከአካላቸው ጋር ትገናኛለች። ቀብር ላይ ሆነው አካላቸው ከነፍሳቸው ጋር የምትገናኝበት ሁኔታዎች አሉ። ሶስት አይነት አሕዋሎች ነው ያሉት። የሞቱ ሰዎች ሩሓቸው ቀብር ውስጥ ካለው አካላቸው ጋር አብሮ አይኖርም። ነገር ግን ግንኙነት ትስስር ይኖረዋል። ቅድም እንዳልነው አሕዋሉን ዝርዝሩን አናቅም። ይህ ትስስርና ግንኙነትም ይበላለጣል። የነቢዮችና የሹሃዳዎች፣ የነቢዮች የረሱሎች የአካልና የሩህ ትስስር ወይም ግንኙነት እንደ ሹሃዳዎች አይደለም። የሹሃዳዎቹ ደግሞ እንደ ሷሊሖች አይደለም። የነቢዮች እንደው ጠንካራ ከመሆኑ የመጣም ሙሳ ዓለይሂ ሰላም ቀብሩ ላይ ሲሰግድ እንዳዩት ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። وقد رأى النبي صلى الله عليه وسلم موسى قائما يصلي في قبره ورآه في السماء السابعة። ቀብር ላይ ሆኖ ነቢ ሰለላሁ ዐለይሂ ወሰለም ሲሰግድ ሙሳን አየሁት ብለው ተናግረዋል። አላህ አሳይቷቸው። በሌላ በኩል ደግሞ ሰባተኛው ሰማይ ላይ አይተውታል። ሰባተኛው ሰማይ ላይ ሩሑ ነፍስያው እሱን ተመስላ ነው አላህ ያሳያቸው። ቀብር ውስጥ ደግሞ አካሉን ያዩት።
ይህም ደግሞ የሚጋጭ ነገር አይደለም። ቀብር ላይ ያዩት ነፍስያውና አካሉ በጣም ትስስር ስላላቸው ይህ ትስስርም ጠንካራ ከመሆኑ የመጣ ቆሞ ሰላት እንዲሰግድ አድርጎታል። ሩሑ ደግሞ የነቢያት ወሀከዛ እንደ ደረጃው ይለያያል። የሹሃዳዎች ከነሱ ዝቅ ያለ ነው፣ የሷሊሖች ከዛ ዝቅ ያለ ነው። ይህ መሆኑ ነቢያት ይጠቅማሉ፣ ይረዳሉ፣ ይጠብቃሉ ማለት አይደለም። በደንብ እንዲገባን መደጋገሙ አስፈላጊ ስለሆነ ነው። የሞቱ ሹሃዳዎች አንቢያዎች ሐያታቸው ከመሞታቸው በፊት ዱንያ ከነበራቸው ህይወትም ለየት ያለ ነው። ቅያማ ከቆመ በኋላ ከሚኖራቸው ህይወትም ለየት ያለ ነው። በዱንያ እያሉ ማድረግ የሚችሏቸው ነገሮችን አሊያ ደግሞ ከቅያማ ቀን በኋላ ማድረግ የሚችሏቸው ነገሮችንም አሁን ባለው የአኼራ ሐያታቸው ማድረግ ይችላሉ ማለት ትልቅ የሆነ ስህተት ነው። ሸሪዓ ላይም ድንበር ማለፍ ነው። ቀደም ሲል እንደጠቀስነው በሐዲስ የተነገረንን ብቻ ነው የምንቀበለው። ረሱል ሰለላሁ ዐለይሂ ወሰለም ሰላም አለይኩም ያላቸውን ሰው ይመልሳሉ፣ ሩሓቸውን አላህ መልሶ ሶላት ዐለ ነቢ እሳቸው ላይ የሚያወርድን ሰው ያውቃሉ። በአንዳንድ ሐዲሶች ላይ እንዳለው ኢማም አልባኒ ሶሒህ ባሉት ሐዲስ መላኢካ ያቀብላቸዋል ይላል። ሀዛ ፉላኑን ሰላ ዐለይክ፣ እነሆ እገሌ የሚባለው ሰው እገሊት የምትባለዋ ሰው አንተ ላይ ሶላት አውርዷል ተብሎ መላኢካ ይነግራቸዋል፣ ያሳውቃቸዋል የሚል ሪዋያም አለ። ይሄ የአቂዳ ጉዳይ ነውና ትኩረት ልንሰጠው ልንረዳው ይገባል። ኢብን አብድልሃዲ በመባል የሚታወቁት ዓሊም ረሒመሁላህ ተዓላ ምን ይላሉ? ولا ريب أن موسى لم يرفع من قبره تلك الليلة። ኢስራና ሚዕራጅ ላይ ነቢያት ተሰብስበው ከነቢ ጋር ሰለላሁ ዐለይሂ ወሰለም ተገናኝተዋል። ይህ ማለት ምንም ጥርጥር የለም ሙሳ ከቀብሩ ወጥቶ አይደለም እስከነ አካሉ አይደለም ሰማይ ላይ የሄደው አሉ። لا هو ولا غيره من الأنبياء ሙሳም ይሁን ሌሎችም ነቢያት الذين رآهم في السماوات ነቢዩ ሰማይ ላይ ያዩዋቸው አንደኛ ሰማይ ላይ እገሌ የሚባለውን ነቢይ ያየው፣ ሁለተኛ ሰማይ ላይ፣ ሶስተኛ እስከ ሰባተኛው ሰማይ ያዩዋቸውን ነቢያትን ዘርዝረዋል ነቢ ዓለይሂ ሰላቱ ወሰላም። እነዚህ ነቢያት ከቀብራቸው በአካል ወጥተው አይደለም እዛ የሄዱት ይላሉ። ይሄ ምንም ጥርጥር የለውም። እንደዚሁ ሙሳም ቀብር ላይ ሲሰግድ ሩሑ ከሰማይ መታ ቀብር ውስጥ ገብታ ነው ማለት አይደለም አሉ። بل هي مستقرة ولها تعلق بالبدن قوي። ነፍስያው ያለችው ሰማይ ላይ ነው፣ አካሉ ያለው ቀብር ውስጥ ነው። ነገር ግን ጠንካራ ትስስርና ግንኙነት ስላላቸው መስገድ ችሏል አሉ። وإذا كان النائم تقوى نفسه وفعلها في حال النوم حتى تحرك البدن وتقيمه وتؤثر فيه فما الظن بأرواح الأنبياء። እንደው የሰው ልጅ ተኝቶ በህልሙ ነፍስያው እሱ እንቅልፉ ላይ ያለ አካሉን አንቀሳቅሳ ምናልባትም አንዳንዴ ካለበት ቆሞ ተነስቶ ሌላ ቦታ እንደሄደ፣ ሩቅ ቦታ እንደሄደ፣ አየር ላይ እንደበረረ አድርጋ የምታሳየው ከሆነና እሱ ተኝቶ ሳለ ይሄን ሁሉ እንቅስቃሴ የሚያደርግ ከሆነ የነቢያት አካልና ሩህ ከላይ የተጠቀሰው አይነት አሕዋል ብታሳይ ምንም የሚገርም ነገር አይደለም ይላል። ومن لم ينشرح صدره لفهم هذا والتصديق به فلا يبادر إلى رده وإنكاره بغير علم። ይህ አሁን ያነሳነው አይነት ንግግር በደንብ ያልገባው ሰው፣ ለዚህም ልቡ ያልሰፋና ያልተገነዘበው ሰው ቢያንስ ሊያስተባበሉ አይገባውም። ሊገባው ሊረዳው ልዩነቱን ሊያቅ ይገባዋል። ካልሆነ ግን ሊያስተባበልና ሊነቅፍ አይገባም። بغير علم ያለ እውቀት። فإن للأرواح شأنا آخر غير شأن الأبدان የሩህ ጉዳይ ከአካል ይለያልና ይላል። إذن باختصار ባጭሩ ዜጋ ማለት የተፈለገው የአዱንያ ህይወትና የአኺራ ህይወት አንድ አይደለም። ነቢያት ሞተዋል። ነገር ግን ለየት ያለ የአኺራ ሐያት አላቸው። የአኺራ ሐያት አላቸው ማለት ልክ እንደ አዱንያው ሁሉን ነገር ማድረግ ይችላሉ ማለት በፍጹም አይደለም። ሩሓቸው ሰማይ ትወጣለች፣ ተመልሳ ትመጣለች። የወልዮች የሷሊሖች ሩሓቸው ትንቀሳቀሳለች ማለት ከአካላቸው ጋር ግንኙነት አለው ማለት የሰው ልጆችንም ሓጃ መፈጸም ይችላል፣ ይጠብቃሉ፣ ይረዳሉ፣ ገይብ ያውቃሉ ማለት አበደን አይደል። ለዚህ ነው ሱንዑላህ አልሐነፊ በመባል የሚታወቁት ዓሊም ረሒመሁላህ ተዓላ ምን ይላሉ? ወአማ አልቀውሉ ቢተሰሩፊ በዕደ አልመማቲ ፈሁወ አሽነዑ ሚን አልቀውል ቢተሰሩፊ ፊል ሐያት ይላል። የሰው ልጆች መኽሉቆች ከሞቱ በኋላ ተሰሩፍ ያደርጋሉ፣ ይረዳሉ፣ ይጠቅማሉ፣ ይጎዳሉ ብሎ ማለት በህይወት ያሉ ይጠቅማሉ፣ ይጎዳሉ ከማለት የከፋ ነው ይላል። ምክንያቱም የሰው ልጆች ነፍስ አላህ ዘንድ ነው ያለችው፣ እሱ ነው እንደፈለገ የሚያደርጋቸው። እነዚህ አፈንጋጮች ግን የቁሉነ ኢነል አርዋሐ ሙጥለቀቱን ሙተሰሪፈቱን፣ አላህ ነፍስ እኔ ጋ ነው ያለችው፣ እኔ ነኝ እንደፈለግኩ የማደርጋት እያለ፣ እነሱ ግን የወልዮች ነፍስ፣ የሷሊሖች የነቢዮች ነፍስ እንደፈለገች ትንቀሳቀሳለችና የፈለገችውን ታደርጋለች፣ ገይብ ታውቃለች የሚሉ ሰዎች ሙልሂዶች ናቸው፣ አፈንጋጮች ናቸው ይላል። ከዛልክ የሰው ልጅ ሞቶ ሲቀበር ሰዎች ቀብሮት እንደሄዱ فتعاد روحه في جسده ይላል። ነፍስያው ወደ ጀሰዱ ወደ አካሉ ትመለስና የቀብር መላይኮች መጥተው ይጠይቁታል ብሏል ነብዩ ዓለይሂ ሰላቱ ወሰላም። ይህ ወቅታዊ መመለስ ነው። ጥያቄው እንደተጠናቀቀ ነፍሱ ከአካሉ ትለያለች። ተራ ሰው ከሆነ አካሉን አፈር ይበላዋል። የቅያማ ቀን ነው አካሉና ነፍስያው የሚገናኙት። የሞቱ ሰዎችን ማንም ይሁኑ ማን፣ ነቢይም ሳልሕም ወልይም፣ ድሮ የሞተም ይሁን ቅርብ ጊዜ የሞተም ይሁን፣ ከአላህ ስብሓነሁ ወተዓላ ውጪ ልንለምነው ልናመልከው ልንገዛው አይገባም። ይህም ባለፈው ጨርሰነዋል። ነቢዮችና ሹሃዳዎች አልሞቱም፣ የአኼራ ልዩ ህይወት ነው የሚኖሩት ማለት ደግሞ እነሱን መጠየቅ እንችላለን ማለት አይደለም። ሙሳ ነቢዩን የቅያማ ቀን ሰላት ሄደህ አስቀንስ ብሏል ማለት የሞቱ ሰዎች ይጠቅማሉ ማለት አይደለም። ያለውን ልዩነት ቅድም ጠቅሰነዋል። ወደ አላህ መጣራት፣ ዒባዳን ለአላህ ብቻ ወደ ማድረግ ሰዎችን መጥራት ሲገባን ሰዎችን ከአላህ ማራቅ፣ ከአላህ ውጪ ضعيف የሆኑ መኽሉቆችን እንዲያመልኩ እነሱን እንዲጠሩ የማድረግን ስራ የሚሰሩ ሰዎች አሉ። አላህን ሊፈሩ አኼራቸውን ከማበላሸት የሌሎችም አኼራ ከማበላሸት ሊቆጠቡ ይገባል። አላ ሊላሂ ዲኑል ኻሊስ፣ ጥርት ያለ ዲን ለአላህ ስብሓነሁ ወተዓላ ልናደርግ ይገባናል። ከአላህ ስብሓነሁ ወተዓላ ምን አተን ነው? አላህ ለማን አንሶ ነው ሌላን የምንፈልገው? ቁርአኑ ላይ ወደ እኔ በዚህ መልኩ ድረሱ ብሎ ነቢዮችን ሳሊሖችን ለምኑ በእነሱ ይሁንብህ ብላችሁ ጠይቁኝ ብሎ አላለን። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን እንኳ በኢብራሂም ይሁንብህ፣ በሙሳ ይሁንብህ፣ በኑህ ይሁንብህ ብለው አልጠየቁ፣ ጠይቁ ብለውም አላዘዙም። ሲደረግም ተቆጥተዋል፣ ተቃውመዋል። አጅዐልተኒ ሊላሂ ኒዳ፣ ለአላህ ባላንጣ አደረግከኝ እኮ ብለዋል። ለምን ተውሂድን የሚጻረር ስራ እንሰራለን? ለምን ከቁርአን መልእክት ጋር የሚጋጭን አካሄድ እንሄዳለን? ኩፍርን፣ ግልጽ የሆነውን ኩፍር እንደምንጠላ ሁሉ ሽርክንም እንጥላ። አላህ ስብሓነሁ ወተዓላ ኩፍርን እንደሚጠላ ሁሉ ሽርክንም ይጠላል። ሽርክ ማለት ደግሞ የአላህ ሐቅ የሆነውን ዒባዳ ለሌላ አካል አሳልፎ መስጠት ነው። ማንም ይሁን ማን፣ አላህ እንጂ ማንም በማይችለው ነገር መኽሉቆችን መጠየቅ ሽርክ ነው። ከእስልምና የሚያወጣ ተግባር ነው። የሰው ልጆች ከሞቱ በኋላ ማንም ይሁኑ ማን ከሞት በኋላ ያላቸው ህይወት ምንም ይምሰል ምን አዱንያ ላይ ያለን ሰው ሊጠቅሙ አይችልም። ከአላህ ውጪ ማንም በማይችለው ነገር የሰው ልጆችን የጠየቀ ሰው በህይወት እንኳ ቢኖሩ የማይችሉት ከሆነ፣ አሊያ ደግሞ የሰው ልጆች በመሰረቱ ቢችሉትም ምንጠይቀው አካል በህይወት ያሌለና የሞተ ከሆነ አላህ እንጂ ማንም የማይችለውን ነገር በመጠየቃችን የሌለውን አቅም ለሱ በመስጠታችን ሽርክ ላይ እንወድቃለን፣ ኩፍር ላይ እንወድቃለን። ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአ። እንደው ሁላችንም አንድ ወደሚያደርገው፣ ሰላም እንዲወርድ የሚያደርገው፣ የኡመተል ኢስላም የድሮ ክብሩ ሃይባው የበላይነቱ እንዲመጣ ወደሚያደርገው ወደ ተውሂድ እንምጣ። በአላህ ማንንም ምንንም አናጋራ። ልዩነትና አለመግባባት መለያየት ከሽርክ ጋር ከቢድዓ ጋር የተያያዘ ነው። ሰላም አንድነት ከተውሂድ ጋር ከሱና ጋር የተያያዘ ነው። እንዲህ አይነት የተሳሳተ አካሄድ የሚሄዱ ሰዎች አላህን ሊፈሩ ይገባቸዋል። እነሱን ተከትሎ የሚሄዱ ሰዎችም ለነፍስያቸው ሊጨነቁ ይገባል። ማንን መከተል እንዳለበት ልናቅ ይገባናል። ቁርአንና ሐዲስን ነቢያትን ነው የምንከተለው። ከዛ ውጭ ያለን በሙሉ ማንም ይሁን ማን ልንከተለው አይገባም። አላህ ከጥመት ይጠብቀን። ጥሩና መጥፎን ለይተን የምናቅበትም እውቀት ያድለን። አላሁ ተዓላ አለም። ለዛሬ በዚህ እናቆማለን። ኢንሻአላህ ተዓላ ሳምንት ሶስተኛውን ከእስልምና የሚያወጣውን ተግባር ለመዳሰስ እንሞክራለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።